ሰላም የአባይ ሚዲያ ተከታታዮች፣ ይህ የቃለ መጠይቅ ፕሮግራማችን ነው። በዛሬው የቃለ መጠይቅ ፕሮግራማችን የአዲስ አበባ ባላደራ ምክር ቤት ባልደራስ ወደ ባህር ዳር በሚያደርገው ጉዞ ላይ ያተኩራል። የምክር ቤቱ አባላት በጉዞ ላይ ናቸው። በጉዞ ላይ ያለውን የምክር ቤቱ አባል የሆነውን ጠበቃ ሄኖክ አክሊሉ ስለ ጉዟቸው መረጃ ሊሰጠን እዚህ መስመር ላይ ይገኛል። ሰላም ሄኖክ።
ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን። እስቲ ስለ ባህር ዳር ጉዟችሁ ትንሽ ነገር እናውራ ብለን የደወልነው። ጉዞው በምን ሁኔታ ላይ ነው ያለው? ወደዛ እየተጓዛችሁ ነው ያላችሁት አሁን?
አዎ፣ አሁን ወደ ባህር ዳር እየተጓዝን መንገድ ላይ ነን ያለነው። ከኛ ጋር ብዙ ሰዎች አሉ። አብረን ነው እየሄድን ያለነው ከአዲስ አበባ። በጣም ደስ ይላል። ስሜቱም በጣም የሚገርም ነው ያለው እና ይሄንን ይመስላል።
እስኪ ጠቅለል ያለ ነገር የጉዟችሁ ዓላማ ምንድን ነው? ወደ ባህር ዳር እየተጓዛችሁበት ያለው ጉዳይ።
እንግዲህ ወደ ባህር ዳር እየተጓዝንበት ያለው ዓላማ የቀደም ሲል የባላደራ ምክር ቤቱ የወሰነው ውሳኔ አንዱ ውጤት ነው። የባህር ዳር ጉዞ ብቸኛ ጉዞ አይደለም። ከባህር ዳር ጉዞ በፊት እንደዚሁ በሌሎችም የሀገሪቱ ከተሞች ተንቀሳቅሰን ህብረትን፣ ትብብርን ለመፍጠር ሙከራ እያደረግን ነበር እና ቀደም ሲል ሀረር እና ድሬዳዋ ላይ ጉዞ አድርገን ትብብር ለመፍጠር ወይንም ደግሞ ወንድማማችነትን ለመፍጠር ተመሳሳይ እንደ አዲስ አበባ ጥያቄ ያለባቸው ከተሞች ላይ ለማድረግ ያደረግነው እንቅስቃሴ በጸጥታና በአንዳንድ ሌሎች ችግሮች ምክንያት ሊሳካ አልቻለም። ነገር ግን ባህር ዳር ላይ ስናደርገው የነበረው እንቅስቃሴ ያው የባህር ዳር አካባቢ ነዋሪዎችም በዛው አጋጣሚ እነሱም ስለጋበዙን እነሱ ጋር ልንሄድ ችለናል እና የጉዞ የትብብራችን ዓላማ ምንድን ነው? አዲስ አበባ ላይ እኛ ይዘንለት የተነሳ ነው ህዝብ አደራ የሰጠን ጥያቄ ምን እንደሆነ ለህዝቡ የማሳወቅ፣ የአዲስ አበባ ጉዳይ የአዲስ አበባ ነዋሪዎች ብቻ ሳይሆን የመላ ኢትዮጵያውያን ስለሆነ የባህር ዳርም ህዝብ እንደዚሁም ከአካባቢ ዙሪያ የሚገኙ ከተሞች ህዝብም ይመለከታቸዋል የሚል እምነት ስላለን ይህንንም ለማሳወቅ እና የተሻለ ትብብርና ወንድማማችነትን ለመፍጠር ነው ጉዞ ነው የምናደርገው።
እንግዲህ ሄኖክ እንደገለጽክልን የሌሎች ከተሞች ላይ የጸጥታ ችግሮች ስላሉ እና አሁን የተሻለ የጸጥታ ሁኔታ ያለው በባህር ዳር አካባቢ ስለሆነ ጉዞው በዛ ከተማ ላይ እንዲጀመር ነው የወሰናችሁት። ምንድን ነው ማስገንዘብ የተፈለገው ዋና ዓላማ? እዛ ባህር ዳር ላይ የሚከናወኑ ፕሮግራሞች ምን ምንድን ናቸው? ነገ የሚኖረው ፕሮግራም።
ባህር ዳር ላይ ሰፊ ፕሮግራም እንግዲህ ህዝቡ አዘጋጅቶ ጠርቶናል። ጠዋት ላይ ወደ 4 ሰዓት አካባቢ ህዝቡ በተገኘበት በትንሿ ስቴዲዮም ሰላምታ ይደረጋል። ከሰዓት ላይ ደግሞ አዳራሽ ላይ ከህዝቡ ጋር ተገናኝተን ፊት ለፊት የጥያቄና መልስ ዝግጅት ይኖራል ማለት ነው እና ይሄ ነው የሚኖረው ባህር ዳር ላይ የተዘጋጀው ዝግጅት።
አው ምናልባት እሺ
እሺ ቀጥል።
ከጉዞ ባሻገር በአዲስ አበባ ውስጥ ያለው የማደራጀት ሁኔታስ ምን ደረጃ ላይ ይገኛል? በቅርቡ ክፍለ ከተሞችን እያደራጃችሁ እንደሆነ አይተናል። አሁን ከባህር ዳር ጉዞ ባሻገር የአዲስ አበባ ላይ ያለው የማደራጀት ሁኔታ ምን ይመስላል?
አዲስ አበባ ላይ ያለው እንቅስቃሴ በጥሩ ሁኔታ እየሄደ ነው ያለው። ከተደራጀው አንድ ክፍለ ከተማ ባሻገር ሌሎች ክፍለ ከተማዎች ለህዝብ ይፋ ከማድረግ በመለስ ያሉ ስራዎች ተጠናቀዋል። ለህዝብ ጥሪ አድርጎ የተደራጁትን ክፍለ ከተሞች የማስተዋወቅ ስራ ብቻ ነው የሚቀረው። ስለዚህ በተቀሩት ክፍለ ከተማዎች ማለት ይቻላል በአብዛኛው ከተሞች ላይ አደራጅተን ጨርሰናል። ነገር ግን እነዚህን ነገሮች በመካከል ላይ የገቡት የባህር ዳር የሌሎችም እንቅስቃሴዎች ስለነበሩ ለህዝብ ይፋ ማድረግ አልቻልንም እና በ10ሩም ክፍለ ከተማዎች የማደራጀቱን ስራዎች እየጨረስን ነው የምንገኘው። አዲስ አበባን በጣም ብዙ ትኩረት ሰጥተን በጣም አድክሞን ረጅም ጊዜ ወስደን የሰራነው ስራ ነው።
ምናልባት እንደ መጨረሻ ጥያቄ ለማንሳት ያህል በቅርቡ የባላደራ ምክር ቤቱ መግለጫ በተሰጠበት ጊዜ ህገወጥ ቤቶች በማለት ቤትን የማፍረስ፣ ዜጎችን የማፈናቀል እና አዲስ አበባ ላይ የአዲስ አበባን ሕዝብ ክብር የማይጠብቅ እንቅስቃሴዎች እየተካሄዱ መሆኑን ገልጻችሁ ነበርና ይሄ በዚህ ከቀጠለ ወደ ሌሎች የሰላማዊ ትግል አማራጮች እንገባለን የሚል በመግለጫችሁ ተጠቅሶ ነበረና እነዛ ድርጊቶች አሁንም አልቆሙም የሚል አመለካከት በእናንተ በኩል አለ። ምን ሊሆን ይችላል? ከዚህ በኋላ የምትሄዱበት መንገድ የማደራጀቱን ስራ already እየጨረሳችሁም ስለሆነ ምን እንጠብቅ ወይም ከባላደራ ምን ይጠብቅ የአዲስ አበባ?
እንዳልከው ነው እንግዲህ አስተዳደሩ በእንቢተኝነት ህዝብ ባልተሰጠው ስልጣን በጣም የሚያሳዝኑ ስራዎችን እየሰራ ነው። በክረምት የድሃዎችን ቤት እያፈረሰ ነው። እየተከታተልን ነው ከመገናኛ ብዙኃን። ህዝቡም እየመጣ በጣም ለእኛ ቅሬታውን እየገለጸልን ነው የሚገኘውና ምን እናደርጋለን የሚለውን በተመለከተ ለህዝብ ይፋ ከማድረጋችን በፊት ተሰብስበን መነጋገር ያለብን ነገር ነውና ምን እናደርጋለን የሚለውን ያው እያስገደዱን ስለሆነ አሁን ያሉት ባለራሱ ተናግሮ ለህዝብ ይፋ ያደርጋል። አሁን ግን እንደዚህ ነው ብዬ በእርግጠኝነት ልነግርህ አልችልም።
እሺ፣ በባህር ዳር ጉዟችሁ ላይ የጸጥታ ችግር እና ሌሎች ነገሮች ሊገጥሙን ይችላሉ ብላችሁ ታስባላችሁ? ወይም የጸጥታ ሁኔታው በሰላም ይጠናቀቃል በሚል ደረጃ ተዘጋጅታችሁበታል? እዛም ያለው የአቀባበል ኮሚቴ ተዘጋጅቷል ማለት ይቻላል?
በእኛ በኩል እንግዲህ ማድረግ የሚጠበቅብንን ሁሉ ለማድረግ ችለናል ብዬ ነው የማስበው። ከዛ በተረፈ ግን የክልሉ አስተዳደር እንደ መንግስትነቱ ከጸጥታ ጋር የተገናኙ ስራዎችን መስራት አለበት። ስራዎችንም እየሰራ እንደሆነ ነው የማውቀው እና ብዙ የጸጥታ ችግር ይኖረናል ብለን ብዙ አናስብም። የተለየ ነገር ግን ቢኖር ያው የክልሉ መስተዳድር ተገቢውን የጸጥታ ስራ ይሰራል ብለን እናምናለን። ከኛም ጋር እንደዚሁም ደግሞ ይህንን ጥሪ ያደረጉልን ወጣቶችም የራሳቸውን ጥንቃቄ ያደርጋሉና ይህንን ይመስላል። በተረፈ እንግዲህ ፈጣሪ ይጨመርበት።
አዎ፣ ምን ያህል ሰዎች ናቸው አሁን ወደ ባህር ዳር እየተጓዛችሁ ያላችሁት? ብዙ ሰውም ከአዲስ አበባ ወደ ባህር ዳር ለመጓዝ እየተዘጋጀ መሆኑን መረጃ አለንና አሁን የባላደራ ምክር ቤት አባላቱ ስትሄዱ ብዙ ሰዎች አብረዋችሁ አሉ። ምን ያህል ሰዎች ናቸው?
በእርግጠኝነት መናገር አልችልም። እኛ ለምሳሌ መኪና ነው የሄድነው። ከኛ በፊት የሄዱም አሉ፣ በአውሮፕላንም የሚመጡ አሉና ቁጥሩ ቀላል የሚባል አይደለም። ከ50 በላይ የሆኑ ሰዎች ይመስለኛል ወደዛው የተጓዙት።
ተመልካቾቻችን፣ የባላደራ ምክር ቤት በባህር ዳር በሚያዘጋጀው ህዝባዊ ውይይት ላይ መረጃ ሊያደርሰን ጠበቃ ሄኖክ አክሊሉ ነበር አብሮን ቆይታ ያደረገው። በባህር ዳር በሚደረገው ስብሰባ የተከናወኑ ነገሮችን አባይ ሚዲያ እየተከታተለ እንደሚዘግብ ከወዲሁ ማሳወቅ እንወዳለን። ሄኖክ፣ በጣም እግዜር ይስጥልኝ፣ አመሰግናለሁ።
አመሰግናለሁ። ሰላም ነው።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።